በአማራ ክልል የተከሰተውን የሰላም መደፍረስ ችግር ዘላቂ መፍትሄ ለመስጠት የሰላም ውይይትና ድርድር ብቸኛው መፍትሄ መሆን እንደሚገባው የደብረ ብርሃን ከተማ ነዋሪዎች ተናግረዋል። በክልል የተቋቋመው የሰላም ካውንስል የሚያስቀምጠውን አቅጣጫ በመከተል ሁለቱ ወገኖች ጉዳያቸውን ወደ ጠረጴዛ እንዲያመጡም ጠይቀዋል። ወንዲፍራ ዘውዴ ዝርዝር አለው።
የሰው ልጅ ሕይወት መቼም በቀላሉ የሚታይ አይደለም። ታዲያ ሰላም በደፈረሰች ቁጥር ሕይወቱ ከንቱ መሆን የለባትም። ከሀገራችን ወቅታዊ ሁኔታ ጋር በተያያዘም በደብረ ብርሃን ከተማ ሀሳብ የሰጡ የህብረተሰብ ክፍሎች ለሰላም ማጣት እንከን የሆኑ ጉዳዮችን መፍታት እንደሚገባ በግልጽ ሀሳባቸውን አስቀምጠዋል።
እነ ሊቢያ ስንት ስንት ችግር ነው ያለው። ድሮ የኢትዮጵያንም ሲረዱ የነበረ እነ ሶሪያ ቅድም ተነግሯል። እና ሰላም ይስፈን ነው በቃ። እኔ በበኩሌ ሰላም ይስፈን፣ ወንድሙን ወንድሙ አይግደለው።
ምክክር መደረግ ነበረበት። በማን አለብኝ አማራ ምን ሰርቶ ነው ይህን ያህል ውርጅብኝ ወረደበት? ለምንድን ነው በመስኮት ብቅ ብለው ይቅርታ አማራ እርስ በርስህን አባልቻለሁ ለምን አይሉም በሚለው ነው ትልቅ ውይይት የተካሄደው። በአጽንኦት የሃይማኖት አባቶች የተናገሩት ከእኔም ጭምር ማለት ነው። እና ሰላምን ማንም የሚጠላ የለም ጎበዝ፣ እያየነው ነው። ስንት ወንድሞቻችንን ያጣ ነው።
በተለይም ደግሞ ሐሰተኛ ትርክቶች ሀገሪቷን በአንድም ሆነ በሌላ እየጎዷት ይገኛሉ ይላሉ አስተያየት ሰጪዎቹ። ይህንን ለመፍታት ደግሞ ህዝብ ለህዝብ መወያየትም እንዳለበት ሀሳባቸውን አስቀምጠዋል። ላለፈ ክረምት ቤት አይሰራም እንደሚባለው በውል በማይታወቁ ታሪኮች የአሁኑ ትውልድ የሚሰቃይበት መንገድ ፈጽሞ ስህተት ስለመሆኑ ሀሳባቸውን ያካፈሉን አስተያየት ሰጪዎች አንስተዋል።
ይሄንን በወጣቱ ላይ የተነዛ፣ በህብረተሰቡ ላይ የተነዛ የሐሰት ትርክት እንዲነሳ ቢደረግ ምን ችግር አለው? አማራ እንዲህ በድሏል፣ ብሔር ብሔረሰቡን እንዲህ አድርጓል፣ እንዲህ ፈጥሯል። ስለዚህ ይሄ አማራ ካልጠፋ ሌሎች ብሔር ብሔረሰቦች በሰላም መኖር አይችሉም የሚለው ቅስቀሳና ትርክት መቅረት አለበት ለአንዴና ለመጨረሻ ጊዜ።
ኑሮ ውድነትን አመጣ፣ መገዳደልን አመጣ፣ መለያየትን አመጣ፣ የአገር ውድቅነትን ያመጣው የሰላም እጦት ነው። መንግስት አሁን በትክክለኛ ይሄንን መፍታት አቅቶት ታይሆን ምክንያቱ ምን እንደሆነ እኔ ሊገባኝ አልቻለም፣ በግሌ እንደራሴ ማለት ነው።
ህዝቡ በርካታ ጥያቄዎች አሉት ያሉት የደብረ ብርሃን ከተማ ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ሰለሞን ጌታቸው አሁን ያጋጠመው የሰላም ጉዳይ በውይይት የሚፈቱ ጉዳዮች ስላሉ ሁሉም የውይይቱ ተካፋይ መሆን እንዳለበት አንስተዋል።
ዋና ዓላማው አሁን የክልሉ መንግስት ያቀረበውን የድርድርና የንግግር በክልል ውስጥ ያጋጠመው የጸጥታ ችግር በሰላም፣ በውይይት፣ በንግግር እና በድርድር እንዲፈታ የተያዘው ዓላማ እውን እንዲሆን ማህበረሰቡ አጋዥ ሆኖ እንዲቀርብ ታሳቢ ተደርጎ ነው። ሁለተኛ ደግሞ እንደምታውቁት ደብረ ብርሃን የኢንዱስትሪ ከተማ ነው። የተለያዩ የኢንቨስትመንት እንቅስቃሴዎች በስፋት የሚካሄዱበት ከተማ ነው። ይሄ ኢንዱስትሪና ኢንቨስትመንት ደግሞ ታሳቢ ከሚያደርጋቸውና በተለይ ባለሀብቶች ከፍተኛ የሆነ ኢንቨስትመንት ወደዚህ አካባቢ መጥተው ኢንቨስት እንዲያደርጉ ካደረጓቸው ጉዳዮች ውስጥ ምናልባት ቀዳሚ ነው የሚባለው ማህበረሰቡ ለሰላም የሚሰጠው ዋጋ ነው።
በሰላም ካውንስሉ በሚያመቻቻቸው እድሎች የተለያዩ ሀሳቦች ቀርበው ወደ ጠረጴዛ መጥተው ያሉ ችግሮች እንዲፈቱም በጫካ ላሉ ወንድሞችም ጥሪ አቅርበዋል።
የታጠቁ ኃይሎችም ይሄኛውን አማራጭ ተከትለው በቀጣይ በራሳቸው መንገድ ከመንግስት ጋር በሚኖሩ የጋራ የካውንስሉ በሚያመቻቻቸው እድሎች ተጠቅሞ የድርድር ሀሳቦችን አቅርቦ የመደራደሪያ ቦታዎችና አደራዳሪ አካልን መርጦ እነዚህ ችግሮች እንዲፈቱ ወደ ጠረጴዛ እንደሚመጡ ተስፋ እናደርጋለን። በእኛ በኩል ይሄኛው የሰላም አማራጭ ተቀባይነት እንዲያገኝ በዚህ አጋጣሚ ጥሪ እናቀርባለን።
ተሳታፊዎቹም እንዳነሱት ለሰላም ችግር የሆኑ ጉዳዮችን በመቅረፍ ተግባብቶ በመስራት የሰውን ልጅ ሕይወት መታደግ ያስፈልጋል። ሰላም ለሁሉም፣ ሁሉም ለሰላም በሚል በደብረ ብርሃን ከተማ በሚገኙ ቀበሌዎች የሰላም ኮንፈረንስ ተካሂዷል።